በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም ልጆችዬ፣ ይሄ የቅድስት ሙራይን መርሃ ግብር ነው። ዛሬ ደግሞ ይዤላችሁ የመጣሁት ነገር አለ። ዛሬ ይዤላችሁ የመጣሁት ስለ አበባዮሽ ነው። ግን ከዛ በፊት የሆነ ነገር ልንገራችሁ። ቪዲዮአችንን ስለምታዩልን ደስ ብሎናል። የእማ ፍቅር ቻናል ልጆች እኛ የእማ ፍቅር ቻናል ልጆች ጋር ብትቀላቀሉ ደስ ይለናል ልጆችዬ ብለን ተናግረን የሆነ ጊዜ እናንተም እኛን ተቀላቅላችሁናል፣ እናመሰግናለን። የሆነ ነገር ስንልቅ ወዲያው ስለምታዩልን እናመሰግናለን። አባዬ የቴሌግራም ቁጥር ብሎ በሰጣችሁ ቁጥር ላይ እሱ ላይ ፎቶም ቪዲዮም የፈለጋችሁትን መላክ ትችላላችሁ። ስለ እማ ፍቅር ዩቲዩብም አስተያየት መስጠት ትችላላችሁ። እናመሰግናለን። ወደ ዋናው ርዕሴ ስገባ ግን ዛሬ ስለ አበባዮሽ ነው ይዤላችሁ የመጣሁት። ስለ አበባዮሽ ባለፈው ያለፈው ዓመትን አቅርበንላችኋል። አሁን ደግሞ በዚህ ዓመት ደግሞ እኛ የቤተ ክርስቲያኑ ነው የምንለው። የቤተ ክርስቲያኑ በጣም ደስ ይል ነበረ። ቆይታችን ከልጆች ጋር ስናጠና ነበረ። የእናቶቻችን የነገሩንም እኮ መጥፎ አይደለም። እኛ ሰንበት ተማሪዎች ስለሆንን የቤተ ክርስቲያኑን አጥንተን እየሄድን እንጨፍራለን። ግን እኛ እንዳሁን ልጆች ብር መያዣ ቦርሳ አዘጋጀሽ አንልም አይደለ? እናንተም እንዳትለው እኛም አንልም። የሚሰጠን ብዙ ነገር አለ። ከየቤቱ ምርቃት ይሰጠናል። ምርቃት በተለይ ደግሞ በጣም አሪፍ ነው። እሺ ልጆች፣ የአባት የእናት ምርቃት ተቀበሉ። የትልልቅ ሰዎች ምርቃት ተቀበሉ። አሁን ለምሳሌ የእኔ ታላቅ ሰላም ነች አይደለ? አሁን ሰላም ስትመርቀኝ እኔ እንደ ትልቅ ሰው ብቻ አይደለም የሚመርቀው። እኔ ድሮ የሚመስለኝ ትልቅ ሰው ብቻ የሚመርቅ መስሎኝ፣ ሌላ ጊዜ ታላላቆቼ ሲመርቁኝ ኧረ እንዴ እናንተ የምመርቁኝ ምርቃትማ አይደርስልኝም፣ ትልቅ ሰው ይመርቀኝ እል ነበረ። ግን አሁን ተምሬ ትልቅ ሰው ብቻ ሳይሆን ከኔ በእድሜ ተለቅ ያለ ሰውም እንደሚመርቅ አውቄያለሁ። ስለዚህ አሁን ደግሞ የአበባዮሽ ስናጠና የነበረውን እዩልን። ይኸው ካጠገቤ እንደሚገኘው እንግዲህ ታዩታላችሁ፣ እዩት።
እሺ፣ እናጥና አይደለ? እሺ። ሆ ብለን መጣን ሆ ብለን።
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 ቸርነቱን አይተን።
ሆ ብለን መጣን ሆ ብለን።
ምሕረቱን አይተን።
ሆ ብለን መጣን ሆ ብለን።
አበቦችን ይዘን።
ሆ ብለን መጣን ሆ ብለን።
ቄጤማውን ይዘን።
ሆ ብለን መጣን ሆ ብለን።
አበባ የሾይ አበባ የሾይ ስላዘጋጀ ሰማይ ምድርን
ለምለም። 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 ስለቀመረ
ለምለም። ብርሃናትን እሺ፣ ሆ ብለን መጣን ሆ ብለን ስል እናንተም ደግሞ ትቀበሉኝና ሆ ብለን መጣን ሆ ብለን ትላላችሁ። ከዛ አበቦችን ይዘን ስል እናንተ ደግሞ ትቀበሉኝና ሆ ብለን መጣን ሆ ብለን ትላላችሁ። እሺ፣ እኔ ስንኙን ስልላችሁ እናንተም ትደግሙታላችሁ ማለት ነው። እሺ፣ ሆ ብለን መጣን ሆ ብለን።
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 አበቦችን ይዘን። አሁን ደግሞ ወደ ስንኙ እንሄዳለን። እሺ እሺ። አበባ የሾይ አበባ የሾይ
ለምለም። ለምለም። ሆ ብለን መጣን ሆ ብለን። ሆ ብለን መጣን ሆ ብለን። ሆ ብለን መጣን ሆ ብለን።
ሆ ብለን መጣን ሆ ብለን።
ቸርነቱን አይተን።
ሆ ብለን መጣን ሆ ብለን።
ምሕረቱን አይተን።
ሆ
ቸርነቱን አይተን ሆ ብለን መጣን ሆ ብለን።
ምሕረቱን አይተን።
ሆ ብለን መጣን ሆ ብለን።
አበቦችን ይዘን።
ሆ ብለን መጣን ሆ ብለን።
ቄጤማውን ይዘን።
ሆ ብለን መጣን ሆ ብለን።
አበባ የሾይ አበባ የሾይ ስላዘጋጀ ሰማይ ምድሩን ስለቀመረ ብርሃናቱን
ለምለም። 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 እርሱ ነውና የጊዜው ጌታ
ለምለም። ለምለም።
እሺ በቃ ያንን part እንበለውና ከዛ እዚህ ጋር እናቆማለን ማለት ነው። አበባ የሾይ አበባ የሾይ የጥፋት ውሃ ለምለም አበባ የሾይ የጥፋት ውሃ ከዛም በኋላ
ለምለም፣ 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 የጎደለ ቀን፣ የጎደለ ቀን ይህቺ ቦታ ትጠፋናለች። በደንብ ማጥናት አለብን።
ስለዚህ የጎደለው ቀን በኋላ ምንድነው? ለምለሙን አየን፣
እርግቧን ልከን።
ከዛም በኋላ ያለው part
እኛም መተናል ቄጤማ ይዘን ሰላም ለእናንተ ይሁን እያለን።
ስለዚህ እንበለው። አበባ የሾይ አበባ የሾይ
ለምለም፣ ለምለም፣
የጥፋት ውሃ የጎደለ ቀን ለምለሙን አየን እርግቧን ልከን
ለምለም፣ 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 ለምለም። ሰላም ለእናንተ።
Okay፣ አይደለም፣ እኛም መተናል ነው እንጂ።
እኛ እርግቧን ልከና
እኛም መተናል።
ለምንድን ነው ግን የሚጠፋብኝ?
እንጃ። አበባ የሻይ ለምለም፣ አበባ የሻይ ለምለም፣ የጥፋት ውሃ ለምለም፣ የጎደለ ቀን ለምለም፣ ለምለሙን አየን ለምለም፣ ለምለም፣ እኛም ለምለም፣ ለእናንተ ለምለም ይሁን እያልን ለምለም፣ አበባ አሮጌው አልፏል አዲስ ተክቷል።
እርግቧን ልከን ሰላም
ስለዚህ አሁን ይሄ እንትን ኢትዮጵያ ትብራ የሚለው part በጣም ቀላል ነው። ስለዚህ ይህንን ነው የሚያዘልብን። ከሌላው በጣም ይከብዳል። ስለዚህ እንሞክረው።
እኔ እኮ የሚጠፋብኝ እዚህ አካባቢ ነው፣ እዚህ ጋር እና እዚህ ጋር።
እኔ ደግሞ ከዚህኛው የጎደለ ቀን ብሎ ካለው በኋላ እንዳለ ይጠፋብኛል። ስለዚህ እሱን ደጋግመን እንለማመደዋለን ማለት ነው።
ሰይጣን ይፈትነናል በጣም።
ስለዚህ ደግመን እንበለው።
እሺ።
አበባዮሽ የሚለውን እንበለውና አበባ የሻይ አበባ የሻይ የጥፋት ውሃ ለምለም፣ የጎደለ ቀን ለምለም፣ ለምለሙን አየን ለምለም፣ እርግቧን ልከን ለምለም፣ እኛም መተናል ለምለም።
ለምለም፣ ለምለም፣
አየሽ ለምለም፣ ኢትዮጵያ ትብራ ለምለም፣ ትለምልምልን ለምለም፣ እጇን ዘርግታ ለምለም፣ ወደ አምላካችን ለምለም። አበባ አሮጌው አልፏል አዲስ ተክቷል። አበባ አሮጌው አልፏል አዲስ ተክቷል። አበባ ይክበር ይመስገን ይህን አድርጓል። አበባ ይክበር ይመስገን ይህን አድርጓል።
እሺ ልጆችዬ፣ የተከታተላችሁት በጣም አሪፍ ነበር አይደለ? አሁን ደግሞ የማሳያችሁ ያለፈው አመት ነው መሰለኝ። የዛን ጊዜ በሰንበት ትምህርት ቤት አዳራሽ ውስጥ የዘመርነውን የእንቁጣጣሽ መዝሙር አሰማችኋለሁ። እስከሚቀጥለው እስከምንገናኝ ድረስ ቸር ሰንብቱ። ቻው።
እሴ